እግዚአብሔር እንደዚህ ብሎኛል። በቃ እኔ አንተ ረስተኛል፣ እኔ ትተኛ ጌታው ምንድን ነው የኔ ነገር ብለሽ ከወላይታ ሶዶ ወደ ሐዋሳ ስትመጪ በመኪና ውስጥ ብቻ ሽታው ነበር። ትታወቃላችሁ።
እውነት ነው።
ለጌታ ክብር ስጡት። ሃሌሉያ። አይቶልኛል በከፍታ፣ አይቶልናል በከፍታ፣ የመረጠን ጌታ አይቶልናል በከፍታ፣ እንደፈሰሰ ታዲያ ይኸው ታፈሰ፣ ዛሬ ተሰማ እንግዳ ነገር፣ ከጨፈኞቹ ከነሱ ይበልጣል። እልልታ በዛ፣ ዘመን ፈለቀ። ክረምቱም አለፈ ሐዘን መከራ፣ የቅኖች አምላክ ደርሶ ሲራራ ትዕቢተኛውን አዋረደና በራሱ ክብር።
አንድ ሰው ከኛ
ሃሌሉያ! ኢየሱስ ጌታ። እግዚአብሔር እንደዚህ አለ፣ አታፍርም አለሽ። አታፍርም። ምርኮሽን እንደገና እመልሳለሁ። ታሪክሽን እንደገና እቀይራለሁ። የሚገርም ሰራዊት ጌታ እግዚአብሔር እንደዚህ ብሎሻል። ሩቢያስ ብራዚያ ካቲካ ቶረባስ። እግዚአብሔር በጣም የሚገርም order ስም ተለጥፎ በሰዎች ስም ዝርዝር እንደዚህ ሲለጠፍ አየሁና በዛ መካከል ያንቺ ስም በጣም ገርም በሶስተኛ ደረጃ ላይ ሲቀመጥ አየሁ። እግዚአብሔር እንደዚህ አለ፣ የተዘጋ መዝገብሽን እከፍታለሁ። እግዚአብሔር ተምችና ኩብኩባ የበላበት ዘመን ያበቃል። ልጄ ሆይ ጩኸትሽን ሰምቻለሁ፣ ምርኮሽን እመልሳለሁ። ለቅሶሽን ወደ ደስታ፣ ሐዘንሽን ወደ ደስታ፣ እንባሽን እንደኔ አምላኬ አይቻለሁ።
አሜን። አሜን። እግዚአብሔር
እግዚአብሔር ምርኮሽን እመልሳለሁ። ታሪክሽን ተቀይሯል። ከዚህ ቀን ጀምሮ እግዚአብሔር እንደዚህ አለ፣ እስኪ እንደዚህ ምስጋና በይ እስኪ።
ምስጋና ይኖራል።
ይኖራል በሕይወቴ። ጠላቴ ሆይ ስማ፣ ከዚህ በኋላ አላለቅስም።
ጠላቴ ሆይ ስማ፣
ጌታዬን አመሰግንሃለሁ።
አመሰግናለሁ።
ለጌታ ክብር ስጡት። ሃሌሉያ። ኢየሱስ ጌታ አሜን ነው። ዛሬ ለአንተ ጸልላለሁ። አንደኛ በቤቴ ላይ የሆነ እሳት ይዘህ ትሄዳለህ። ካቲካ ቱራ ይሄ በመንፈሴ ሳይ በጣም የዚህ ሰው ነገር ልንገር፣ ያው ልንገራችሁ። ሳኦል የሚባል ሰው ወደ ሳሙኤል ሄደ። ወደ ሳሙኤል ሳኦል ሄደው ትንቢትን ፍለጋ ነው ሄደው። ትንቢትን ፍለጋ የሄደበት dimension ይለያል። ሳኦል አህያ ጠፍቶበታል። አህያው ጠፍቶ አህያውን ፈልጎ ፈልጎ ዳሶ ዳሶ አህዮችን አጣና አንድ ሰው ጠየቀ። በዚህ አካባቢ ስለጠፉ ስለ አህዮች መናገር የሚችል ነቢይ አለ ወይ ስል አለ ስለው ሳኦል ወደ ማን ሄደ? ወደ ማን ሄደ? ወደ ሳኦል ሄደ። ሳኦል ሄዶ መቼ ወደ ሳሙኤል ሄደና ሳሙኤል ጋር ሄዶ ሳኦል እንደዚህ ይላል፣ መቼ አህዮች እዛ አለ ብሎ ይነግረኛል ብሎ ሲጠብቅ ለካ ሳኦል ላይ ያለው ሀሳብ የእግዚአብሔር ሀሳብ በእስራኤል ዘንድ ንጉሥ እንዲሆን ዘንድ እግዚአብሔር አስቦታል። ይሄ ሰውየው ደግሞ አህያ ይፈልጋል። ዛሬ እንዲህ ሆነ፣ የሆነ አህያን ፈልጋቸው መጣችሁ ሰዎች ከዚህ በቅባት ይዛችሁ ትመጣላችሁ። ለዚህ ሳኦል ሄዶ ወደ ሳሙኤል ሄዶ አህያ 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 ለምን መሰለህ? ውስጡ ያለው አህያ አህያ ፍለጋ ስለሆነ አህያ አህያ መቼ እዛ ያለ ብሎ ይነግራል ብሎ ውስጡ ያለው አህያ። ሳሙኤል ተነሳና አንተ በእስራኤል ላይ ንጉሥ እንድትሆን ዘንድ ዛሬ ትቀባለህ። አነሳውና ቅባቱን በላዩ ላይ አፈሰሰ። ከዛሬ ቀን ጀምሮ አንተ በእስራኤል ላይ ንጉሥ ነህ አለ። ከዛ በኋላ ሳሙኤል ሳኦል ላይ ያረፈ glory አየ፣ ክብሩን አየና በጣም እያለቀሰ ሳኦልን አቅፎ ይላል መጽሐፍ ቅዱስ፣ አቅፎ ሳመው ይላል። ለመሰለህ መንፈሱ የመጣበት ክብር አይቷል። ማን? ሳሙኤል። ለዚህ ያው ነገር ይሄ ሰውም ዛሬ እሱ የመጣበት እዚህ church ምናምን አይደለም። እዚህ church አሁን እሱ የመጣው church ሌላ ነው። እኔ በመንፈሴ ሳይ አንተ apostle እስራኤል church ነው መጣው። እስራኤል church ነው መጣው።
ትክክል ነው።
እስራኤል ደግሞ አንተን ሲያገለግል አንተ በራእይ አይታል። በራእይ አይተህ በቃ ቀባ አንተ አይተህ ቀብታ አይተህ በቤት ላይ በህይወት ላይ እግዚአብሔር በሰው ሆኖ ይናገራል ብለህ ነው የመጣው።
እውነት ነው። እውነት ነው።
ግን እግዚአብሔር አልተናገረም።
አልተናገረም።
አንተ አሁንም አህዮችን ፍለጋ ዞረ ዞረ ሲመጣ ድንገት እዚህ ቤት ገባ። ታታካቲ ከቱለታ የሚገርም ሰራዊት ጌታ እግዚአብሔር እንደዚህ አለ። እግዚአብሔር መንፈስ 2002 የሚባል ዓመት ወሰደና 2002 ዓመት ምሕረት ላይ ጠላት አንተ ላይ በጣም የሚገርም ከባድ አዋጅ ያወጅበት እግሪ ላይ እስኪ ያዝ፣ እግር በጣም የሚገርም ጠላት እግሪ ላይ የእግር ላይ በሽታ አንተ ላይ መራመድ እስከ ማትችል ድረስ የእግር ስብራት አንተ ላይ ለመድረስ ያወጀበት ዓመት ነበር።
እውነት ነው።
እ?
እውነት ነው።
የሚገርም ሰራዊት ጌታ እግዚአብሔር እንደዚህ አለ፣ አንተ ዛሬ ትቀባል አንደኛ፣ ሁለተኛ እግዚአብሔር እንደዚህ አለ፣ በአንተና በባለቤት ላይ ልዩ የሆነ መንፈስ ይወድቅባቸዋል። እግዚአብሔር ባለቤት ደግሞ ታላቅ በነቢያት ቅባት ትነሳለች አለ። እግዚአብሔር ከጉልበታቸው የተወለዱ ልጆች ያው አንዱ ካናዳ፣ አንዱ እንግሊዝ፣ አንዱ ቻይና።
እውነት ነው። እግዚአብሔር ሰው ትክክል። እውነት ነው።
ያው ልጆች በኢትዮጵያ ውስጥ አይገኙም።
አይገኝም። እውነት ነው። የእግዚአብሔር ሰው ትክክል።
እና ያንቺ ይሻላል፣ አንቺ ብትመጪ ይሻላል። ለጌታ ክብር ስጡ። ሃሌሉያ።
ትክክል ነው። የእግዚአብሔር ሰው ወይኔ ወይኔ የፈለኩ ሌላ
ለጌታ ክብር ስጡ። ሃሌሉያ። ሰራዊት ጌታ እግዚአብሔር እንደዚህ አለ፣ ስሜ በትልቁ ሲጻፍ አየሁ።
አሜን።
እግዚአብሔር አሁን ካለበት ስፍራ እግዚአብሔር በክብር አወጣዋለሁ አለ።
አሜን።
የሚገርም እግዚአብሔር መንፈስ እንደዚህ አለ። በእናንተ ቤት ውስጥ በጣም ግን አሁን ቤት ግቢያችሁ ውስጥ በሳምንት ሁለት ጊዜ ፕሮግራም ሲመለክ አየሁ።
እውነት ነው።
እ?
ኢየሱስ ጌታ።
እያመለካችሁ እኔ ሰዎች እኮ ነው አሁን እናንተ እኮ እኔ ሰላም ብላችሁ ታውቃላችሁ?
ኧረ እኔ የመጀመሪያ ጊዜ ነው።
ጨብጣ እኔን ሳይ
እሷ ግን የሆነ መልእክት እዚህ ጋር እንደመጣሁ የሆነ መልእክት ያስቀምጠኛለች።
ሃሌሉያ። ለጌታ ክብር ስጡ እስኪ። እግዚአብሔር መንፈስ እንደዚህ አለ። በጣም የሚገርም እግዚአብሔር በከባድ ሁኔታ እግዚአብሔር እናንተን ሲባርካችሁ አየሁ።
አሜን።
ከቤታችሁ ውስጥ ደግሞ ማለት ነው በጣም የሚገርም ልጆቻችሁ አንድም ተራ ሰው አይኖርም አለ ጌታ።
አሜን።
የተቀቡ ይሆናሉ አለ ጌታ።
አሜን።
በእውቀት ደግሞ በጣም የሚገርም እግዚአብሔር መንፈስ እንደዚህ አለ። ከኢትዮጵያ ወደ ውጭ ሀገር ላይ ብዙ ሀገራት የሚዞሩ ልጆች አየሁ።
አሜን።
በጣም ነገር የኢትዮጵያ በጣም ገርም ቤተ መንግስት የሚገቡ ልጆች አየሁ።
አሜን።
እግዚአብሔር እንደዚህ ብሎኛል። በከባድ ክብርና በከባድ ቅባት እግዚአብሔር ልጆቻችሁን ቀብቻለሁ።
አሜን።
አሁን እግዚአብሔር ይሄ ኪዳን ስላለ፣ ይሄ ኪዳን በሕይወታችሁ ላይ ስላለ ጠላት አንተ ላይ ማዲ ከቱራ ሊዘራ የወጣው የበሽታ ጉልበት ዛሬ ተሰበረ፣ ዛሬ ተሰበረ፣ ዛሬ ተሰበረ፣ ዛሬ ተሰበረ።
አሜን። አሜን።
ጎሮሮ ጎሮሮ በጣም
አዎ። አዎ ቆይቷል። አንድ ወራት ያው እየዘጋ ያፍነኛል።
ምን የሚያደርግ? ያፍናል። በጣም ግን ማፈን ብቻ ጎሮሮ ያቃጥላል።
እውነት ነው።
እንደ እሳት ያቃጥላል።
እውነት ነው።
ትንፋሽ ስትተነፍስ በጣም ያፍናል።
ያፍነኛል።
ዛሬ ይሰበራል።
አሜን።
ዛሬ ተፈውሰህ ጸጥ ብለህ ከዚህ ቤት ትወጣለህ። እግዚአብሔር እንደዚህ ብሏል። ማካቲ ከቱራባስ ብራዛ የራሳችሁ የሆነ ግል እግዚአብሔር መኪና ሰጣችኋለሁ አለ።
አሜን።
እግዚአብሔር እንደዚህ አለ፣ በሰራዊት ጌታ በእግዚአብሔር ፊት የጻፍሽ ደብዳቤው አንብቤያለሁ አለ ጌታ። በእግዚአብሔር ፊት ሰራዊት ጌታ በእግዚአብሔር ፊት የጻፍሽ ደብዳቤ 27 ጥያቄዎች እግዚአብሔር ሲያነባየው እግዚአብሔር ምርኮሽን እመልስሻለሁ። እግዚአብሔር እንደዚህ አለ፣ ልጄ ወይ በአንቺ በታላቅ ቅባት እግዚአብሔር አንቺ ቀብሻለሁ አለ። ቤት አረካ ምን አለ መሰለህ አንተ ቅድም ጋር ተንበርከህ ያለው ትልቅ ኢል መጋዘኖች አየሁ።
አሜን።
ኢል መጋዘኖች አየሁ።
አሜን።
ምንድን ነው ስል እግዚአብሔር መንፈስ እንዲህ በልና ተናገር፣ የብዙዎች አባት አደርጋለሁ አለ። ብዙዎች ገና ከእጆቻችሁ ይበላሉ አለ። አገልጋዮች ወደ ቤታችሁ እየመጡ እየበሉ እየጠጡ ይወጣሉ። እግዚአብሔር ለትውልድ አባት አደርጋለሁ። አንተማ ማለት በዘመኒ በጣም ማለት በገባህ ቦታ ሰዎች መልካም ያደረካቸው ሰዎች ሁሉ አንተን ያሳድዳሉ።
እግዚአብሔር ሰው ትክክለኛ እውነት ነው።
መልካም ያደረክ ቦታ ሁሉ መልካም ያደረክ እጅ የበሉት አብሮ የሚሰሩ አብሮ አንተ በቃ አንተ መልካም ያደረኳቸው ሰዎች እየተነሱ አንተ ላይ በጣም ጦር ሲመሩ ያለ እግዚአብሔር እንደዚህ ብሏል።
እውነት ነው። ትክክለኛው የእግዚአብሔር
ከዚህ ቀን ጀምሮ እግዚአብሔር እስኪ እንደዚህ በል፣ ከዚህ በኋላ በል እስኪ እግዚአብሔር በክብር በል እስኪ እኔ ይለየኛል።
ከዚህ በኋላ እግዚአብሔር በክብር እኔን ይለየኛል።
የሚገርም እግዚአብሔር መንፈስ ምንድን ነው የምለው? እግዚአብሔር አሁን ከሚሰራው ሌላ ስራ እግዚአብሔር ሰጣየው።
አሜን።
ሌላ የስራ በር እግዚአብሔር ሰጣየው።
አሜን።
ጌታ ሆይ አሁን በቃ ስትላ ያለው እግዚአብሔር ነገር ከዚህ በኋላ ማካቲ ከቱራ ባስ እስኪ ሞተር ሳይክል ነው የሚለው።
እውነት ነው። ሞተር ነጋዴ ነኝ።
አንተ ሞተር ለጌታ ክብር ስጡ።
ሞተር ነጋዴ።
ሃሌሉያ ሃሌሉያ። እግዚአብሔር ለአንተ ነገር ሲቀይር አየሁ።
አሜን።
ተስፋ የሚባል ሰው ታውቃለህ?
ተስፋዬ
አዎ።
ያጎቷ ልጅ ወላይታ ነው ያለው።
የት ነው ያለው? እዛ ነው ያለው።
አዎ።
ኢየሱስ ጌታ ነው። ዛሬ እናንተ ቤት የሚገባ ነጭና ኩብኩባ የበላበት ዘመን ያበቃል።
በኢየሱስ አሜን።
እግዚአብሔር ምርኳችሁ ይመልሳል።
አሜን።
እግዚአብሔር መንፈስ እንደዚህ አለ። ማካቲ ካቶራባስ ካታካ እግዚአብሔር እንደዚህ ብሏል። አንተ በጣም የሚገርም ጠላት ከብዙ ሞት እግዚአብሔር አንተን ሲያስመልጥ አየሁ።
ትክክል።
በተለይ ከመኪና አደጋ ሁሉ እግዚአብሔር ሲያስመልጥ አየሁ።
እውነት ነው። ውስጥ ወጥቼ እውነት ነው።
ያ
የመኪና ውስጥ ሞተር ጋር ተጎትቼ አዎ።
ከመኪና ጋር መኪና ውስጥ ሞተር ላይ ገብተህ ተጎድተህ ነው የወጣው።
ምንም ነገር እግዚአብሔር ፊት አዎ። እዚህ እንትኑ የሐዋሳ ልማት ባንክ ሹፌር ነበረ።
እሺ።
ከአቶቴ ወደ ታች እየመጣው በቃ ቀጥታ ይዞ ሄደ። እንዲህ እየተጎተተ እየተጎተተ ወደ ታች ከደረስኩ በኋላ ሰዎች ሁሉ ጮሆ ሲያቆም እኔ ምንም አልሆንም። የሞተሩ ስፔኪው ብቻ ተሰበረ፣ ጎኑ ተሰበረ። እኔ ግን ምንም አልሆንኩም። እዚህ ጋር ተመቶ ነበር። ከዛ በኋላ እግዚአብሔር እንደው አሳክማለሁ ብሎ ስል እኔ ምንም ነገር አልታክም፣ እግዚአብሔር እኔን አድኖኛል ብዬ ወደ ቤት ቀጥታ
ጠላት የዛ ቀን ነበር አንተን ሊገል የፈለገው፣ ግን እግዚአብሔር ገና የባለቤትን ጩኸትና የባለቤትን ጸሎት እግዚአብሔር በሰማይ አየዋል።
እውነት እውነት
የሚገርም አንተ ይሄ ነገር ከመድረስ በፊት እሷ ራእይ አይታ ነበረች።
wow
አንተ ሳትነግር ነው ከቤት የወጣክ። እሷ ሳትነግር ራእይ አይታለች።
እውነት ትክክል
እሷ የሚገርም እግዚአብሔር ዓይን የተከፈተ ታላቅ ነቢይ ናት አለ።
እውነት ነው።
እግዚአብሔር እሷን ስማት አለ። የሚገርም እግዚአብሔር እንደዚህ አለ። ከዚህ ቀን ጀምሮ እግዚአብሔር ከባድ ከዚህ በላይ ምስጢራትን ሲገልጥ አያታለሁ። እግዚአብሔር የብዙ አገልጋዮች እናት አደርግልሻለሁ። እግዚአብሔር እንደዚህ አለ። ከዚህ ቀን ማካቲ ከቱረባስ ምን አለ መሰለህ፣ ስለ ቤተሰቦችሽ ስትጨነቅ ያየው፣ ስለ ቤተሰቦች ከባድ ስትጨነቅ ያየው እግዚአብሔር ቤተሰቦችሽ በእጅሽ አሳልፎ ይሰጣለሁ አለ።
ማካቲያኖራ ባህዲያስ እውነት ነው፣ እውነት ነው።
ከዚህ ቀን ጀምሮ እግዚአብሔር በበቀል ቅባት እግዚአብሔር ቀብቼሻለሁ አለ። ከዚህ ቀን ጀምሮ አይኖችሽ እንደገና ይከፈታል። የሚገርም ማካቲ ከታ እግዚአብሔር እንደዚህ አለ። በአዲስ አበባ ከተማ ውስጥ የራሳችሁ ቤት እግዚአብሔር ሲሰጣ ያለው ለሰው የማይቻል ለእግዚአብሔር ይቻላል። የሚገርም እግዚአብሔር እንደዚህ አለ። ማሩ ከቱካ እግዚአብሔር ከባድ በረከት እናንተን ሲጎበኛችሁ ያለው።
አሜን አሜን።
እስኪ እንደዚህ በል፣ በእኔ ላይ በል እስኪ በተለይ ስኳር በሽታ አይሰራም።
በእኔ ላይ በተለይ ስኳር በሽታ አይሰራም።
እጅ ላይ ተያዙ እዚህ ጋር ተጋ ራካቲ ከቱራባስ እግዚአብሔር አንቺን የብዙዎች እናት አደርግልሻለሁ አለ። ገና ምስኪኖች ገና እግዚአብሔር ገና ታበያለሽ።
አሜን።
የሚገርም በአንቺ ላይ የሚመተት የሚሟረት ብዙ ሟርት አለ። እግዚአብሔር እንደዚህ ያለ ማከተ ተከበሽ ነው ማየው፣ ግን እግዚአብሔር በክብር አንቺ ሲያኖርሽ አየሁ።
እውነት ነው። አሜን። እውነት ነው።
የሚገርም ውድቀትሽና ሞትሽን የሚጠብቅ ጠላት እግዚአብሔር አያገኝም አለ።
የእግዚአብሔር አሜን።
ራካቺነ ዲናሞስ ሮዚያ ከቲካ ቱራባስ ይሄን እግዚአብሔር ይሰጠኛል። በጣም ገር ሰናይት የሚባል ስም ታውቂያለሽ?
አዎ ጓደኛዬ እዚህ ጋር ለሁለት አንድ ላይ ነው የቀባው።
ማናት? ያ ያንቺ እሷን እግዚአብሔር እንደዚህ አይነት ታሪኳን እግዚአብሔር ሲቀይር አየሁ።
ጓደኛዬን አንድ ላይ ነው። አዎ አሜን።
እግዚአብሔር የእሷን ህይወቷን እንደገና ሲጎበኝ አየሁ። እግዚአብሔር እንደዚህ አለ፣ አንቺን እግዚአብሔር የብዙዎች የመፍትሄ ሴት አደርግልሻለሁ። በሽታ የሚባል ነገር ሁሉ ከአንተ ላይ ጠቅሎ ሲነሳ አየሁ።
አሜን
ጠላት የዘራው ዘር ሁሉ ከአንተ ላይ ሲነሳ አየሁ።
አሜን
መተህ ትመሰክራለህ። እግዚአብሔር ከዚህ ቀን ጀምሮ ነቅያለሁ አለ፣ ነቅያለሁ አለ።
አሜን አሜን።
በኢየሱስ ስም።
እግዚአብሔር እዚህ ቤት አለ። ጌታ ይሰራል። እስቲ ክብር ለእግዚአብሔር አምጡ። ዘመን ህይወት ይባረክ። በእውነት እግዚአብሔር ካንተ ጋር አለ እና የሚገርም ነገር የዛሬ 3 4 ወር አካባቢ ነው መሰለኝ። ከዛ በኋላ ተዘጋልክ። አሜን አልኩት። አዎ እዚች አካባቢ ነው የተቀመጥኩ። መተሽ ትመሰክሪያለሽ፣ ባለቤትም አለች መተሽ ትመሰክሪያለሽ አልከኝ። እመጣለሁ አልኩኝ። ቢሮ እንደውም አልኩ አንተ ጋር። ከዛ መተሽ መስክሪ አልከኝ። እሺ እመጣለሁ አልኩኝና በስንተኛው ቀን በማለት ጓደኞቹ አሉ እዚህ ጋር የሚያውቁት ምንም በማያውቅበት ነገር ወደ ወህኒ ቤት ነበረ ባለቤቴ ታስሮ ምንም በማይታወቅ ነገር እና እግዚአብሔር አለ ነፃ ሲለቀቅ አለው። እግዚአብሔር ምስክሬ ነው። ባለቤትሽ በነፃ ሲለቀቅ አለ። እኔን አታውቀኝም፣ ባለቤቴን አታውቅም። የእግዚአብሔር መንፈስ መጥቶ እኔ ጋር መጣክና እግዚአብሔር ምስክሬ ነው። አንተ እንደተናገር እግዚአብሔር በአንተ ሆኖ እንደተናገረ በሳምንት ነው በ15 ቀን ፋይሉ በነፃ።
ዋ፣ ለጌታ ክብር ስጡ። ሃሌሉያ ኢየሱስ።
ሲሰሙት በጣም ቀላል ሊሆን ይችላል። በጣም ዋጋ የከፈልንበት ማረሚያ ቤት አው ታስሮ ምንም በማያውቅበት ነገር።
ታስሮ ነበረ ማረሚያ ቤት? ወደዚህ የመጣሽ?
እኔ አው ታስሮ በጣም ከተፈታ በኋላ እንትን ቀጠሮ አላቸው እና በከባድ ጉዳይ ነው እና የታሰሩት ምንም በማያውቁበት ነገር። እኔ በጣም በእግዚአብሔር ፊት አለቅሳለሁ። እኔን ደግሞ እዚህ ቤት ያመጣችው ሰናይት ናት። አብረን የመጣው ነብይ ናት። እዛ ጋር ቁጭ ካልኩበት አነሳኸኝ። እኔና አንቺ አንተዋወቅም አልኩት እና እግዚአብሔር አይችልም አለ። ይችላል አልኩት። ፋይሉ ተዘጋ በይ አለ። ፋይሉ ተዘጋ ከፍርድ ቤት ጋር የተያያዘ ጉዳይ ታውቂያለሽ? አዎ አልኩት። ባለቤቴ በዚህ አይነት ጉዳይ ነው ያለው። አሁን ፋይሉ ተዘጋ በይ አለ። በሚገርም ሁኔታ ምንም በማያም እውነት እግዚአብሔር ከአንተ ጋር አለ። የእግዚአብሔር ሰው እግዚአብሔር አለ።
አሜን። አሜን።
እግዚአብሔር ምስጋና ክብር አምጡ።
ለጌታ ክብር ስጡት። ሃሌሉያ።